የትምህርታችን ርዕስ የሚሆነው ያው ስለ መለወጥ አይደል ያወራሁት እና በአእምሮ መታደስ ምን በሉ ነው የሚለው? ተለወጡ ነው። ስለዚህ በአእምሮ መታደስ ስለመለወጥ፣ በአእምሮ መታደስ መለወጥ የሚለውን ሀሳብ ነው የምነግራችሁና በጣም በጣም ተከታተሉ። ትምህርት በጣም ውደዱ። እግዚአብሔር አምላክ የተባረከ ይሁን። ትምህርት ውደዱ። ስለ እስራኤል ሕዝብ አንዴ ብዙ ጊዜ ነው፣ አንዴ ብቻ ሳይሆን 900 ጊዜ ተናግሬ አውቃለሁ። በተለይ እዚህ የቆያችሁ አብራችሁኝ ያላችሁ እስራኤላውያን ከግብጽ ሲወጡ መና ከሰማይ ምን ይላቸው ነበር? ይወርድላቸው ነበር አይደለም የሚለው? እና በደንብ ስሙኝ። ተውት በቃ እሱ ጌታ ይባርካችሁ። እና ቁጭ በሉ ተውት። ኢየሱስ ጌታ ነው። ኢየሱስ እኮ ድምፅ ማጉያ አልነበረውም። አሜን በሉ እስቲ። አልነበረውም እኮ አሜን። ይሰማል። በዚህም የምትሰሙ ስሙ። ኢየሱስ ድምፅ ማጉያ አልነበረውም፣ keyboard አልነበረውም። ነገሩ ግን በጨው የተቀመመ ስለሆነ፣ በጸጋ የተቀመመ ስለሆነ አሜን። እኔ የዓለም ብርሃን ነኝ ሲል ምን አለ ምን አለ ምን አለ ሰውዬ እያሉ ነው የሚጠይቁት። እኔ የዓለም ብርሃን ነኝ ብሏል። ከዛ አሜን። እንደዚህ ነገራችሁ ይፈለግ። አሜን። ያለማንም ድጋፍ አሜን። ኢየሱስ ጌታ ነው። እንደው መቼም እኛ እኮ እንደው እግዚአብሔርን ጸጋ እኮ instrument አይደግፈውም። የሆነ እኛን ነው የሚደግፈን። ስለዚህ mentality ያችን በጣም እንቀይረው። ጌታ ይባረክ። አንዳንዴም ሲጠፋ እኛ ስለማንጠፋ እንገባለን። አሜን። ክብር ለኢየሱስ ይሁን። ምን አገባን እኛ። ስለዚህ አንዳንዴ እንደዚህ አይነት ነገር ይሆናልና እና እስራኤላውያን እግዚአብሔር ያው ሰው አስነስቶ እስኪገዙልን sound system ማለት ነው ሲገዛልን እንገዛለን። አሜን። አዎ የምትሰሙ ሰዎች ያው እየተቆራረጠ አስቸግሮን ነው የምትሰሙ። መልእክቱን አንድ ቀን ስትሰማ መልአክ አንዱ ጋር ያደርሰዋል ይሄን መልእክት፣ ከዛ እንገዛለን ማለት ነው። ኢየሱስ ጌታ ነው። ብቻ ምንድነው ስለ እስራኤል እየነገርኳችሁ ነው። እና መና እለት እለት ይወርድላቸው ነበር። ምን ይሉ ነበር ይላል? ይበሉ ነበረ ይላል። እና በስተመጨረሻ መናውን ሰውነታችን ይሄንን መና ከሰማይ የሚወርድን ምግብ ምን አለች? ተጸየፈች ይላል አይደለ? ከዛ እነዚህ ሰውነታቸው ያንን መና መጸየፍ ሲጀምር ወደ ግብጽ መልሰን ማለት ሲጀምሩ ምን ወጥቶ ነደፋቸው ነው የሚለው። እባቡ ወጥቶ ምን አላቸው? ነደፋቸው። ሙሴ ላይ አጉረመረሙ። ልባቸው፣ ሰውነታቸው ያንን መና ተጸየፈ። ስለዚህ ኢየሱስ እንደዚህ አለ፣ አባቶቻችሁ በምድረ በዳ ምንም በሉ መናም በሉ ምን አሉ? ሞቱ አለና እኔ እውነተኛ የምን የህይወት እንጀራ ከሰማይ የወረደ የህይወት እንጀራ እኔ ነኝ አለና እኔን የሚበላ ምን አይልም አይሞትም አለ። ቀጥሎ እኮ ምዕራፍ 6 ዮሐንስ ወንጌል ቁጥር 62 ላይ የምነግራችሁ ቃል ምንድን ነው? ህይወት ነው፣ ከዛሳ መንፈስም ነው አለ። ስለዚህ የእግዚአብሔርን ቃል እየደከመ የምትሰማ ከሆነ እመነኝ፣ ዓለም እያደከመ ነው፣ ጠላት እያደከመ ነው፣ በሽታ፣ የተለያዩ challenge ኦች እያደከሙ ነው የሚመጡት። የእግዚአብሔርን ቃል ግን በእምነት ስትቀበሉ ለሚሞተው ነገራችሁ ሁሉ ህይወት ይሰጣል። አሜን። ምክንያቱም ቃሉ ህያው ነው። አሜን። ህያው ነው ማለት እኮ ህይወት አለው ማለት ነው። ህያው ነው የሚለውን ቃል ስታነቡ ሁሌ ምንድን ነው? ህይወት አለው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ላይ ህይወት የሆነው ማን አለ? የእግዚአብሔር መንፈስ አለ። አሜን። ስለዚህ ቃሉን ሲናገር እግዚአብሔር አብሮት መንፈሱ ህይወትን ምን ይለዋል? ይሰጠዋል። ስለዚህ የእግዚአብሔርን ቃል ስትሰሙ ወሬ እየሰማችሁ አይደለም። አሜን። ህይወት እየተካፈላችሁ ነው። አሜን። ኢየሱስ ጌታ ነው። ስለዚህ የእግዚአብሔርን ቃል ስንካፈል በጣም ልባችን ሰፊ አድርገን ለመማር ልባችን ready አድርገን አሜን። ፕሮግራም ለማሟላት የሆነ ብቀር ምናምን አይደል፣ እሱ አይደለም። Ready ሆናችሁ አሜን። አንዳች ነገር እንደሚቀበል ሰው ስትመጡ እንደዛ ነው። በዛ መንፈስ ቁጭ ብላችሁ ስትማሩ ስትወስዱ ግን ትለወጣላችሁ፣ ለውጥም ታመጣላችሁ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ የመሰከረላት ማርያም የማይቀሟትን በጎ ዕድል ምን አለች? መረጠች። በጣም የማይቀሙት በጎ ዕድል የሚባለው ለካ ቁጭ ብሎ የእግዚአብሔርን ቃል መማር። ምናልባት እኛ ምረጡ ብንባል ማስተማር ሊሆን ይችላል አይደል? አዎ እንዴ ምረጡ እስኪ እንደው የማትቀማው በጎ ዕድል ማስተማር ነው መማር ነው ብንባል ምን ነው የምንለው? ማስተማር ነው ነው የምንለው። ኢየሱስ ግን ማንም የማይቀሟትን በጎ ዕድል ምን አለች? መረጠች። ስለዚህ ለካ ራሱ ትልቅ ምርጫ ነው። ቁጭ ብሎ ለመማር መወሰን ማለት ትልቅ ምርጫ ነው። ለእግዚአብሔር ቃል ጊዜ መስጠት ማለት ነው በሌላ አማርኛ እንጂ የኔን ወሬ እንድትሰሙ አይደለም። ለእግዚአብሔር ቃል ጊዜ ሰጥቶ መስማት ትልቅ ምርጫ ነው። ትልቁ ምርጫ ነው የመረጣችሁት። አሜን። ለእግዚአብሔር ቃል ልቡን ያዘጋጀ ሰው እመኑኝ ትልቁ የለውጥ ጎዳና ላይ ነው ያለው። ለመማር ደግሞ ልቡን ያላዘጋጀ ሰው ለማማረር ትልቅ ጎዳና ላይ ነው ያለው። ይሄም በጣም ማሰብ በቃ እና ዛሬ ኢየሱስ ጌታ ነው። ስለዚህ በአእምሮ መታደስ ምን እንላለን? እንለወጣለን ነው። እዚህ ምድር ላይ እንግዲህ ኢየሱስ ክርስቶስ እንደዚህ ብሎ አስተምሯል። የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ ብሏል?
ፍጹማን ሁኑ። ፍጹም መሆን ማለት እንግዲህ መለኮት መሆን ማለት አይደለም። እሺ፣ አሁን ሰው እንደ እንትና ፍጹም ናት ሲባል መለኮት ናት ማለት አይደለም። Understand አድርጋችሁኛል? ስለዚህ ፍጹም ማለት የሆነ ባንዴ ልውጥ ብሎ እሳት የሆነ፣ ባንዴ ልውጥ ብሎ ክንፍ ያበቀለ ምናምን አይደለም። እየተለወጠ አሜን፣ እያደገ አሜን፣ በአእምሮ መታደስ እየተለወጠ በሱ የሚገለጠው የማን ህይወት? የክርስቶስ ህይወት፣ የእግዚአብሔር ህይወት በሱ ሲገለጥ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ሮሜ ምዕራፍ 12ን ታዱ እኑዬ አንቺ ነበርሽ ያነበብሽልኝ ባለፈው። እስቲ ደግመሽ እሱን ታነቢልኛለሽ። ከዛ ታዱ የማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 48 ያለውን ታነቢያለሽ ማለት ነው። አዎ።
እንግዲህ ወንድሞች ሰውነታችሁ እግዚአብሔርን ደስ የሚያሰኝ
እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ
ሕያው ቅዱስ መስዋዕት
ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ።
ታቀርቡ ዘንድ በእግዚአብሔር ርኅራኄ
አያችሁ ምንድነው እያለ ያለው? እንግዲህ ሰውነታችሁን ሕያው ቅዱስ ምን መስዋዕት አድርጋችሁ ታቀርቡ ዘንድ ለማ? ለእግዚአብሔር። እስኪ ለእግዚአብሔር በሉ። ለእግዚአብሔር ሰውነታችሁ ምን አድርጋችሁ? ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ማለት ሰውነትን ማቅረብ። ሰውነትን ማቅረብ የሚለውን ነገር ስናይ አንደኛ ሕያው፣ ሁለተኛ ቅዱስ ማለት የተለየ ማለት ነው አይደል? ለማን የተለየ? ለእግዚአብሔር የተለየ። ሕያው ማለት ደግሞ ሕይወት ያለው ነው። ኢየሱስ ጌታ ነው። በደንብ ስሙ። ዛሬ ምን ሆንኩ መሰላችሁ? ስለ ሰውነት ስለ ድካም ላወራችሁ በዚህ አጋጣሚ። ዝም ብላችሁ በድን የሞተ ጅዝብ ያለ ስጋም ይዞ መምጣት አያስፈልግም። አድረሳ አላገኙኛል። አሁን ዛሬ ደክሞኝ ነበር። ወንዴ ነው ደውሎ የቀሰቀሰኝ። ሰሞኑን ተኝቼ 4 ሰዓት ጠዋት ይመስለኛል በፈረንጅ እኔ ሰዓት የሚቆጥረውና ጠዋት ነው ለካ ገና 10 ሰዓት ነው 5 ሰዓት አለኝ ብዬ ተመልሼ ተኛው። ደክሞኝ ነው ማለት ነው። አሁን ይሄን ሰውነት ሳልተኛ እዚህ በመጣ ኖሮ ሕያው መስዋዕት አይደለም፣ ጀዝባ ሰውነት ነው ይዤ የምመጣው። ግልጽ ነው አይደል? ሕያው መስዋዕት ማለት ምን ያለው ነው? እንዴ ምን ነው ሙትት ብያለሁ አትሉ እንዴ? ደከማችሁ አትሉ? ስለዚህ ሙትት ያለ ሰውነት ይሰራል፣ ይንቀሳቀሳል፣ ያገለግላል። ልክ እንደዛው ሰውነታችሁን ሕያው የሆነ ማለት በቃ የተጠበቀ አሜን፣ ለእግዚአብሔር የተለየ ነው። እንደገናም በንጽህናም በአቋምም በ exercise ም አሜን የተጠበቀ አሜን፣ በ gym በ lotion ምናምን ክብር ለኢየሱስ ይሁን። Shine ያደረገ ክብር ለኢየሱስ ይሁን። በደንብ ተጣጥባችሁ ተውባችሁ ሰውነታችሁን ሕያው ማለት የሚንቀሳቀስ አሜን፣ የሚሰራ አሜን፣ ኢየሱስ ጌታ ነው። ስለዚህ እንደዛ ready ሆናችሁና ተኝቼ ደክሞኝ ምናምን የመጣው አንዳንዶቻችን እንግዲህ እንደዚህ መሆን የለብንም። Church ስትመጣ ይኸውልህ እረፍት አድርገህ አሜን አሜን በሉ። ለምሳሌ ጠዋት በጣም እረፍት አለህና ከሰዓት busy ሆነ ከ church የምትመጣ ከሆነ ጠዋት ስራ በደንብ ስራና ከሰዓት እረፍት አድርገህ አሜን አሜን በሉ። በቃ በደንብ ተንከባክበህ ሕያው መስዋዕት አድርገህ ለማን ታቀርባለህ? እዚህ መተህ የሞተ ሰውነት ይዘህ መተህ ቁጭ ብለህ ብታንቀላፋ church ን ነው እንቅልፍ የምጥልባት አይደል? እስኪ በኢየሱስ ስም በሉ። ይሄን ነው ሾፌር አጠገብ ተቀምጦ ማንቀላፋት ምን ይባላል አይደል? ሩቅ ሀገር ስንሄድ ድሮ ገቢና ስንቀመጥ አይደል? ሾፌር ስር ተቀምጦ እንቅልፍ ይተኛል። ለምን እንዳታጋባብኝ ብሎ አጠገብ ያለ እንቅልፍ አካጋ። አንዳንድ ሰው church በተለይ እንቅልፉ የሚመጣው church አይደል? ማዛጋቱ የሚመጣው church ይላል ማለት ነው። ሲበላ አዛጋ፣ ሲያወራ አዛጋ፣ ሲጠጣ አዛጋ፣ መንገድ ላይ አዛጋ። የሚመጣው የት ነው? ቁጭ ብሎ መማር ሲጀምር እንዳታጋባብኝ በሉ። እንደዛ አያስፈልግም። ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ምን በሉ ታቀርቡ ዘንድ በእግዚአብሔር ርኅራኄ እምላችኋለሁ እለምናችኋለሁ አለ። ስለዚህ ሰውነትን በእንክብካቤ አሜን አሜን በሉ። በደንብ የሚበላ ከሆነ አብልታችሁ አሜን፣ መታጠብ ካለበት አጥባችሁ አሜን። ኢየሱስ ጌታ ነው። እስቲ መግባት ካለበት ገብታችሁ፣ ሻወር መግባት ካለበት አይደለ? ኢየሱስ ጌታ ነው። ፍልውሃም ከተቻለ ግቡ። Steam ቢያንስ ካልቻሉ ምንዋ ፍልውሃ አይደል? ፍልውሃ ካልተቻለስ እቤት፣ እቤት ደግሞ ሻወር ከሌለስ የባልዲ በቃ ወስዳ ትገባለህ ማለት ኢየሱስ ጌታ ነው። ይሄ ግድ እንደነ እንትና መሆን የለብም። ዋናው ውሃው ነው የሚያጥበው እንጂ እኮ ቤቱ አይደለም አይደል? ውሃ ነው የሚያጥበው። እስቲ እንትን ብትገባ ፍልውሃ ብትገባ ውሃ ለሚያጥበው ቤትም ልክ እንደዛው አምነህ በእንደዚህ አይነት ራሴን እንከባከባለሁ በሉ። ሰውነቴ እግዚአብሔር ቤተ መቅደስ ነው በሉ።
ሰውነቴ እግዚአብሔር ቤተ መቅደስ ነው።
ያ አሁን ደክሟቸዋል ማለት ሰውነቴ እግዚአብሔር ቤተ መቅደስ ነው ብሎ አዎ። ስለዚህ ተንከባከቡት ማለት ነው። ስለዚህ ለመለወጥ ሰውነትን ማቅረብ የሚለውን ነገር አይተናል። ከዛ በአእምሮ መታደስ መለወጥ የሚለው ወይም ደግሞ የተለየ አእምሮን ምን ማለት ማደስ የሚለውን ሐሳብ ይዘናል አይደል? ኢየሱስ ጌታ ነው። ስለዚህ ዛሬ የምንሄደው ግን አእምሮን ማደስ የሚለው ሐሳብ ላይ በጣም ሰፋ ያለ ነገር ለመውሰድ ባንችልም አጭር ነገር ግን አካፍላችኋለሁ። እንግዲህ እንዴት ነው አእምሮ የሚታደሰው? ባለፈው ስለ አእምሮ መታደስ ስናገር አእምሮን መለወጥ ማለት አይደለም። በአእምሮ መታደስ መለወጥ ማለት በአእምሮ መታደስ መለወጥ ማለት ጭንቅላት መቀየር ማለት አይደለም። ያው ድሮ የነበረው ጭንቅላት በሌላ መንገድ እንዲያስብ ማድረግ ማለት ነው። Okay፣ ደህና ናችሁ አይደል? ያው ነው፣ ያው አእምሮ፣ ያው ጭንቅላት በተለየ መንገድ እንዲያስብ ማድረግ። በጌታ በኢየሱስም መንቃት ይሁንላችሁ። ለዚህ ነው ኢየሱስ ክርስቶስ እንዲህ ያለ፣ በቃ ያን ነው አይምሯቸው ነው። አብሮ የነበሩትን ሰዎች የኤማሁስን መንገደኞች ስለ ኢየሱስ ያወራሉ አይደለም? እና ደግሰው ነበረ። ጥሩ ነው እኮ የሚናገሩት ነገር መልካም ነገር ነው። አልሰማም እንደ ኢየሩሳሌም ከተማ ላይ እየሆነ ያለው ነገር እንግዳ ነህ እንዴ ምናምን ጥሩ ነው፣ ስለ ክርስቶስ እያወሩ ነው። መጨረሻ ላይ ግን ኢየሱስ ቆርሶ ሰጣቸውና መጽሐፍትን ያስተውሉ ዘንድ ምን አላቸው? አይምሯቸው ምን አላቸው? እነዚህ አይናቸው ምን አለ ነው የሚለው? ተከፈተ። እስኪ አይናቸው ተከፈተ በሉ። እነዚህ የኤማሁስ መንገደኞች አይናቸው ተከፈተ። ማንን አወቁ? ክርስቶስ ኢየሱስን አወቁ። ሐዋርያቱ ደግሞ 3 ዓመት ከምናምን አብረው ቆይተው ኢየሱስ አይምሯቸውን ምን ይሉ ዘንድ አለ? ያስተውሉ ዘንድ አይምሯቸው ምን አለ? ከፈተ። በቃ በሌላ አማርኛ ያ አይምሯቸው በተለየ መንገድ እንዲያስብ አደረገ። አሜን። ስለዚህ እናንተ አሁን ሁሌም አይምሯችን በተለየ መንገድ እንዲያስብ ማድረግ ማለት ነው፣ እንደ ክርስቶስ። አሜን። እስኪ አሜን በሉ። እግዚአብሔር እንደሚያይ እግዚአብሔር እንደሚያስብ ማሰብ። ብዙ ጊዜ እናገራለን፣ ሰው እንደሚያይ እግዚአብሔር አያይም አይደለን? ስለዚህ አንተ የምታየው ማን እንደሚያይ ነው? እስቲ እግዚአብሔር እንደሚያይ በሉ። የምታስበው እንደማን ነው? አዎ፣ ሐሳቤ ከሐሳባችሁ ሰማይ ከምድር ከፍ እንደሚል እንደዚሁ ምን ብሏል ይላል መጽሐፍ። ከፍ ብሏል፣ ርቋል፣ ተራርቋል ብሎ ይናገራል ኢሳይያስ ላይ። አሁን ግን ሐሳባችሁ ከሐሳቡ ጋር አሜን፣ እናንተ ከክርስቶስ ጋር አሜን፣ ሕይወታችሁ በክርስቶስ ኢየሱስ በእግዚአብሔር ምን ብሏል? ተሰውሯል አይደል የሚለው። ስለዚህ መዝገብ ባለበት በዛው ምን ልብም አለ ማለት መዝገባችን የት ነው ያለው? በሰማይ በእግዚአብሔር ቀኝ አይደል እንዴ? ክርስቶስ ኢየሱስ በእግዚአብሔር ቀኝ ከተቀመጠ መዝገባችን በዛ ካለ የኛም ሐሳብ አሁን ከክርስቶስ ሐሳብ ጋር ምን ሆኗል? አንድ ሆኖ በላይ ያለውን አስቡ እንጂ በምድር ያለውን አይደለም አለ። ስለዚህ አስተሳሰብ ነው የሚለወጠው ማለት ነው። አሜን። ኢየሱስ ጌታ ነው። እዛ ጋር ቆመ የምታየውን ካሜራ ለምሳሌ ይሄ ካሜራ እዚህ ጋር ቆሜ እኔን እየቀረጸኝ ነው። ከኋላው ብሄድ እኔን የምቀርጸው ማለት ነው። Understand አደረጋችሁ? ልክ እንደዛው ነው። አንድ ነገር እዚህ ጋር ቆማችሁ እንደምታዩት ሁሉ እዛ ጋር ቆማችሁ ማየት መቻል። አሁን የሰው ችግር ልበለው፣ ግን ደግሞ እኔ የማገለግለው አማርኛ ተናጋሪ አይደለ ኢትዮጵያውያን ነው። የኢትዮጵያ ችግር ምን እንደሆነ ታውቃላችሁ? የኢትዮጵያ ችግር አንድን የያዘውን ነገር አልለቅም፣ እሪ ነው የሚለው። በቃ እሱን የነካህበት ዕለት ጥርስን ነው የሚያራግፈው። ይሄ መጥፎ ነው። ክርስቲያን በለውጥ መንገድ ላይ መኖሩን የምታውቁት የሚመጣ አዲስ ሐሳብን እየተቀበለ የሚሄድ ክርስቲያን። አሜን። እስኪ አሜን በሉ። ይሄ ነው እናንተን ልዩ የሚያደርገን እኛን። አንደኛው የሚመጡ ሐሳቦችን በበፊት ሐሳቦች ለመተካት የሚመጡ ሐሳቦችን ማለት መመርመር መቻል፣ መስማት መቻል፣ ሐሳቦችን መቀበል መቻል፣ አመለካከታችንን ለመቀየር ዝግጁ መሆናችንን ማሳየት መቻል አለብን። ግልጽ ነው አይደል? አዎ። እኛ ያው ነው የድሮ እውቀት ነው የድሮ ትምህርት ነው መዝሙራችንም የአሁኑ መዝሙር ይላል። ምንድን ነው? እግዚአብሔር ሁሌ አዲስ አይደለም እንዴ? አይደለም እንዴ? ታዲያ ምንድን ነው እሱ? በቃ እንደው አሁን ዘማሪ የለም ምናምን ይላል። ስንት እኮ አለ ደግሞ። እግዚአብሔር ይባረክ። በዘመናት መካከል እግዚአብሔር በድሮዎቹ እንደሰራ አሁንም በመካከል እግዚአብሔር ምን አለው? ትውልድ አለው። ራሱን ያለ ምስክር ምን አላለ አይተውም። በቃ ኢየሱስ ጌታ ነው። እና መለወጥ mind ኣችን መቀበል መቻል አለበት። አዳዲስ ነገር ስናይ እኛ የሰይጣን ነው የምንለው። አሁን keyboard የሰይጣን ነበረ። ክብር ለኢየሱስ ይሁን፣ የእግዚአብሔር ነው አይደል? ሞባይል ሲመጣ የማን ነበር አይደል? በጣም ፊልሙ ላይ ይሰራበታል። Hello ሲባል ምናምን ምናምን ብሎ የሰይጣን። Sound system ሲመጣ የማን ነው? የሰይጣን። እንደው የኛ እግዚአብሔር ሞኝ የማይሰራ እውቀት የሌለው ጥበብ የሌለው ኢየሱስ ጌታ ነው። ለመቀበል ራሱን ያዘጋጀ ሰው ይሄ ነው ለውጥ መንገድ ላይ ወይም የመለወጥ ጎዳና ላይ ያለ ሰው ማለት አዳዲስ ሀሳቦችን ለመቀበል ድሮ የያዝኩትን ነገር ወይም ድሮ የያዝኩትን እውቀት ድሮ የያዝኩትን ሀሳብ ብቻ ይዤ መሄድ አለብኝ ብለህ የምትሄድ ከሆነ ባለበት ቆመህ የምትቀረው አንተ ነህ። አምላካችን እግዚአብሔር አሜን። እስኪ የተሐድሶ አምላክ ነው በሉ። የለውጥ አምላክ ነው በሉ። ኢየሱስ ጌታ ነው። በዚህ ዓለም ላይ የማይለወጥ ነገር ቢኖር አንድ እግዚአብሔርና እግዚአብሔር ብቻ ነው። ሁሉን በመለወጥ ውስጥ ግን የሚሰራ ማን ነው? እግዚአብሔር ነው። እነሆ ሁሉን ምን አደርጋለሁ? አዲስ አደርጋለሁ። እግዚአብሔር አይታደስም። አሜን። እኛን ግን ዕለት ዕለት ያድሰናል። ፍጥረቱን ሁሉን ነገር ምን ይላል? ያድሳል። ስለዚህ አዲስ እውቀትን በመቀበል ለመታደስ ራስን ማዘጋጀት አለብን። ኢየሱስ ጌታ ነው። ስለዚህ የመለወጥ መንገድ ላይ ያሉ ሰዎች የምታውቋቸው አዳዲስ ሀሳብን ይቀበላሉ። Reject አያደርጉም። Surprise ም አይሆኑም በአዲስ ሀሳብ። እንዴ ምን surprise ለምን ትሆናለህ? ለምሳሌ ለምን surprise ለምሳሌ በክህደት አሁን surprise ትሆናለህ? ምንድነው ጴጥሮስ ኢየሱስን አልካደም? አልካደም? እና ለምን surprise ትሆናለህ? ያለ እኮ ነው፣ የሌለን ነገር አይደለም። Bible ላይ የሌለን ነገር አዲስ surprise የምትሆኑበት ነገር የለም። ምናልባት ወይ የምትቀበሉት ወይ የማትቀበሉት ነገር ነው እንጂ ያለው ከዛ ውጪ አዲስ ነገር የለም። እያንዳንዱ ለትምህርታችን የተጻፈልን ነገር ነው። ስለዚህ መልካሙን ነገር አሜን፣ ሁሉም መርምሩ፣ መልካሙን በሉ ያዙ። መርምሩ ማለት እኮ በቃ የመጣን ነገር ሁሉ ተቀበል ማለትም አይደለም። ግን ለመመርመር ለመለወጥ ፈቃደኛ ሆነ አዲስ ሀሳብን ለመቀበል አዲስ ሀሳብን ይዞ ለመውጣትም ራስን ማዘጋጀት መቻል አለብህ። ስለዚህ በአእምሮ መታደስ መለወጥ ማለት ያ የበፊቱ ጭንቅላት አሁን የተሻለ ሀሳብ እንዲያመነጭ ማድረግ ማለት ነው። አሜን። በተለየ መንገድ እንዲያስብ ማድረግ ማለት ነው። ኢየሱስ ጌታ ነው። እስኪ አሜን በሉ። ክብር ለኢየሱስ ይሁን። ስለዚህ አእምሯችን መታደስ አለበት። እሺ፣ ስለዚህ አሁን በአእምሮ መታደስ መለወጥ የሚለውን ነገር እንዴት ነው የአስተሳሰብ ለውጥ፣ እንዴት ነው አእምሮን ማደስ የሚቻለው? እንግዲህ አዲሱን ሰው ዕለት ዕለት ለመልበስ አእምሮ ምን ማለት አለበት? መታደስ አለበት። አዲሱን ሰው ዕለት ዕለት ምን በሉት ይላል? ልበሱት። ስለዚህ አዲሱን ሰው ለመልበስ ምን ማለት አለበት? አእምሮ ዕለት ዕለት ምን ማለት አለበት? መታደስ። በአእምሯችን መታደስ ዕለት ዕለት ምን ማለት አለበት? መለወጥ መቻል አለብን። ኢየሱስ ጌታ ነው። ስለዚህ በአእምሮ መታደስ መለወጥ ማለት ነገሮችን በተለየ መንገድ ማየት። አሜን። እስኪ አሜን በሉት። አዳዲስ ሐሳብንና አዳዲስ ድርጊትን ማድረግ። በሌላ አማርኛ ስናገር አንድን ሐሳብ ድሮ የያዛችሁት አሮጌ ሐሳብ አሮጌ እንደሆነ ትክክል እንዳልሆነ ሲገባችሁ ቁጭ ማለት ሳይሆን የዛን ተቃራኒ ለማድረግ እርምጃ መውሰድ ማለት ነው። ኢየሱስ ጌታ ነው። አሁን በደንብ እንመጣበታለን። ስለዚህ መለወጥ ያለው መቼም መለወጥ ውስጥ እንግዲህ የራሱ የሆነ ድርጊት አለ፣ ስራ አለ፣ አይደለም እንዴ? ኃይል ይጠይቃል፣ ጊዜ ይጠይቃል፣ አይደለም እንዴ? ዝም ብሎ ለውጥ ባንዴ ይመጣል እ አይመጣም፣ አይመጣም። ወረቀትን አሁን ወደ እንትን ወደ ash ወደ አመድ ለመቀየር ምን ማድረግ አለባችሁ? ስለዚህ ምን ይፈልጋል? ክብሪት አለ አይደለ? እሳት አለ፣ መንደድ አለ። ከዛ ደግሞ አመድ እስኪሆን ድረስ መጠበቅ አለብህ። ዝም ብለህ አትጨብጥም መቼም። ልክ እንደዛው ለውጥም ራሱን የቻለ ምን አለው? Process አለው፣ ሂደት አለው፣ አካሄድ አለው ማለት ነው። ስለዚህ ለመለወጥ ግን የመጀመሪያው አንተ ራስን ለመለወጥ ማለት አለብህ፣ ማዘጋጀት አለብህ ማለት ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 48 ያለውን ቃል ታወጫለሽ ታዱ። ከዛ ጴጥሮስ አንደኛ ጴጥሮስ 2:21 እስከ 23 ደግሞ ያለውን እንዬ ታወጫለሽ። እነዚህ ሁለት ሐሳቦች ነው የምናወራው። ለውጥ ያለው ዝም ብሎ አይደለም። አሜን። ዝም ብሎ በመቀመጥ ለውጥ አታመጣም። ስለዚህ እኛ እና ክርስቶስ ምንድን ነው? ፍጹም ነው። አሜን። እግዚአብሔር ምንድን ነው? ፍጹም ነው። ስለዚህ ስለ እግዚአብሔርና ስለ እኛ እዚህ ማቴዎስ ወንጌል ምዕራፍ 5 አሁን ታዱ የነገርኩሽ ላይ ይናገራል የእግዚአብሔርን ፍጽምና። ምክንያቱም ሲናገር እንደዚህ ይላል፣ የሰማይ አባታችሁ አይደለ ቸር ነው፣ በኃጥኡም በጻድቁም ላይ እኩል ፀሐይን ያወጣል፣ ዝናብን ምን ይላል። አሁን ምንድን ነው መሰላችሁ እግዚአብሔር ፍጽምና እየነገረን ያለው ኢየሱስ የእግዚአብሔርን ፍጽምና እግዚአብሔር ቸር ነው ብሎ አይደለም። ግልጽ ነው አይደል? ቸርነቱን በድርጊት ያሳየው ነበር። በሌላ አማርኛ ምንድነው? ኃጢአተኞችን ይኸውላችሁ ዝም በማለት አይደለም። ለምሳሌ እኮ አንዳንድ ጊዜ ምን አይነት ሀሳብ አለ መሰላችሁ? እኔ ስለ እንትና ክፉም ደግም ማድረግ አልፈልግም። ይሄ የእግዚአብሔር ሀሳብ አይደለም። Understand አድርጋችሁ ምንድን ነው ክፉም መልካምም ያልሆነ ነገር ማለት? የሌለ ማለት ነው። ባዶ ወይ ክፉ ወይ መልካም ውስጥ መመደብ አለብን አይደል? አንዳንድ አለ አጣምሮ እጁ ምናምን እኔ አያገባኝም። ስለዚህ ነገር ክፉም ደግም ማድረግ አልችልም መናገርም እግዚአብሔር ኃጢአተኞች እኔ ስለነሱ ክፉም ደግም ማድረግ አልችልም አይደለም ያለው፣ ደግ ነው ያደረገው። አሜን። Understand አደረጋችሁ? ስለዚህ እግዚአብሔር ምንድን ነው? ፍጹም። እስኪ ፍጹም በሉ። ስለዚህ ፍጽምናችንን ለማሳየት አስተሳሰባችንን ወደዚህ መቀየር አለብን። አሜን። የብሉይ ኪዳኑን ስርዓት ያነሳና ኢየሱስ ቀድሞ አይደለም የሚለው አይን በአይን ፈንታ ምን አይን፣ በጥርስ ፈንታ ጥርስ እንደተባለ ሰምታችኋል ብሎ ይናገራል። አሁን ግን እንደ ሰማዩ አባታችሁ ፍጹም ለመሆን አስተሳሰባችሁ መለወጥ አለበት። እንዴት? አንዱ ግራህን ሲመታ መልሰህ ምን ቀኝን ስጥ እንጂ ግራዬን መጥቶኛል ብለን የምንቀመጠው አይደለም። Action የሚጠይቅ እስቲ አንብቢ ውስጥ እና አስተሳሰባችን መለወጥ መቻል አለበት። እሺ።
ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል።
ሰምታችኋል አይደል? ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል በዛኛው ሕግ።
እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ።
እሺ። በቃ እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ፣ ልጅ አይደለንም እንዴ? ልጅነታችሁ ግን ይታይ ዘንድ፣ አሜን። በአእምሯችሁ መታደስ መለወጣችሁ ይገለጥ ዘንድ፣ ለሰዎች ይታይ ዘንድ፣ አእምሯችሁ የታደሰ መሆኑ ይታወቅ ዘንድ ምን በሉ? ጠላቶቻችሁ ምን በሉ? አሁን አይታችኋል። ምን አይነት አሁን ድንጋይ ነው መቼ የማይወድም የማይጠላ ማለት እንትናን ትወደዋለህ ሲባል አልወደውምም አልጠላውምም ይላል። ግዑዝ ነው እኮ የማይወድ የማይጠላ የሆነ ስሜት የለም። ስለዚህ በአእምሮ መታደስ መለወጥ ያስፈልጋል። አሜን። አንተ ዝም ብለህ ተቀማጭ ዕቃ አይደለም እኮ፣ ስሜት የሌለ እውቀት የሌለ ፈቃድ የሌለ ሰው አይደለም። ስለዚህ ኢየሱስ እያለ ያለው ምንድነው? ጠላትን ጥላ እንደተባለ ሰምታ፣ እኔ ግን ለሰማይ አባታችሁ ማለትም እሱ ፍጹም እንደሆነ እናንተም ተለውጣችሁ ፍጹማን ትሆኑ ዘንድ ልጆቹ ትሆኑ ዘንድ ማለት እንደዚህ ያለ እንደውም በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይበል ይብራ። ስለዚህ እናንተ የእሱ ልጆች መሆናችሁ ይታይ ዘንድ ጠላቶቻችሁ ምን በሉ ውደዱ። ስለዚህ ለውጥ የአመለካከት ለውጥ ማምጣት ማለት ይሄ ነው። ግልጽ ነው አይደል? በፊት የበፊቱ አይምሮ ያያችሁ ያው ጭንቅላት እኮ ነው የተለየ ሐሳብ ይዞ የመጣው። በፊት የሚጠላህን ጥላ የሚል እውቀት ነው የገባብህ፣ አስተሳሰብ ነው ያስከው። ልክ አይምሮ መታደስ ሲጀምር ግን በዛው አይምሮ ጠላትን መውደድ ትጀምራለህ። እስኪ አሜን በሉ። ይሄ ነው አይምሮ መታደስ መለወጥ ማለት። እሺ ቀጥይ እስቲ።
የሚረግሟችሁንም መርቁ።
የሚረግሟችሁንም ምን በሉ መርቁ። አሁን አየህ ሰውየው ሲረግም እግዚአብሔር ሆይ ተመልከት አይደለም ይታያል አይደል? በእኔ ላይ እንትና ምናምን አፈረስኩት። የምታፈርሰው በራሱ በመመረቅ ነው። ኢየሱስ ጌታ ነው። ጠላት እንኳን የረገመን እርግማን የምታፈርሰው ምን በማለት ነው? ይሄ እኮ የሐሳብ ለውጥ ነው። በቃ አስተሳሰብ ነው የምትለውጥ። ይሄው ጭንቅላት ማለት ነው። ብድግ ብሎ በጌታ በኢየሱስም በአየር ላይ የምትሽከረከር እንደዚህ ያለ ያወጣብኝ ምናምን ምናምን ከምትል ይልቅ ብድግ ብለህ አቹ ኩቡና አሜን የረገመን ሰው በጌታ በኢየሱስም ባረክ ያለው ትለዋል። ደግሞ ለማለት ያህል አይደለም። Okay ደስ እያለ እኔ በህይወቴ ልንገራችሁ ብዙ ልብ የሚሰብሩ ጊዜዎች አጋጥመውኛል። ልብ የሚሰብር ልንገራ፣ ልብ በጣም የሚሰብር እዛ time ላይ የሚለቀቅ መንፈስ ግን ይገርመኛል። ወዲያው መጽናናት ይሞላኛል። ወዲያው ነገሩን በተለየ መንገድ እንዳየው ያደርገኛልና በጣም ያናደዱኝን ሰዎች bless አደርጋቸዋለሁ። Bless አደርጋቸዋለሁ። በዚህ አጋጣሚ ልንገራችሁ አንድ ወዳጅ የቅርብ ወዳጅ እድል ነው። በነገራችን ላይ ጌታ አይምሯችን ከለወጠው እኔ አባን ቀርቤ የአባን ድክመት ማወቄ አባ boundary ውን ስላነሳልኝ ነው። ይሄ ገደብ የተባለውን ነገር ግልጽ ነው። አንዳንድ ሰው የማይነካ part አለው አለን። በቃ ገደብ አለ። ምንድን ነው እሱ? እሱም ራስ መስመር አለው፣ መስመር አለኝ፣ ተከባብረን ነው የምንኖረው ምናምን ይላል። እነዚህ እድል የሚሰጡን ሰዎች አሉ። ደካማ ጎናቸውንም እንድታውቁ ጥሩ ጎናቸውንም እንድታውቁ ካወቅንበት ለደካማ ጎናቸው እኛ ምን መሆን አለብን? ድጋፍ መሆን አለብን።
ካላወቅንበት ግን ደካማ ጎናቸውን ማሸማቀቂያ፣ መክሰሻ፣ መደቆሻ፣ መለወሻ ታደርጋለህ ማለት ነው። ሰውየው ግን giant ከሆነ፣ አሜን፣ ከተለወጠ ደግሞ ያ ሰውዬ ረግጦ ነው የሚያልፈው። ስለዚህ ከመረገጥ አንተ መጀመሪያውኑ አሜን እድል ነው ያገኘሁት ብለህ አስብ። ታዱ ላይ ደካማ ጎኗን እንደለወጥ እድል እግዚአብሔር ከሰጠኝ ለመለወጥ ነው መስራት ያለብኝ። ኢየሱስ ጌታ ነው። እና በሆነ በጣም ብዙ ጊዜ ነው normally እና አንድ ወቅት ብቻ የሚቀርበኝ ወዳጄ ምናምን እንግዲህ ያው መቼም ጥሩ ጎናችሁንም መጥፎ ጎናችሁንም ሰው ያውቃል እኮ። ስትቀራረብ አገልጋይ መልአክ ምናምን የሚመስላችሁ ሰዎች አትሸወዱ። በዚህ የምትሰሙ ሰው አትሸወዱ። እየተለወጥን እየሰራን ነው የምንሄደው። አሜን። ዝም ብለህ የሆነ መልአክ ምናምን እንደዚህ እንዳይነካኝ ምናምን ብዬ የምገባ አይደለም። ሰላም እያልኩ በጌታ ሰላም አሜን። የሆነ ከሆነ ዓለም የመጣው ሳይሆን እዚሁ ምድር ላይ ያለው አሜን፣ በአእምሮ መታደስ መለወጥ የሚያስፈልገኝ አሜን፣ እለት እለት አዲሱን ሰው መልበስ የሚያስፈልገኝ ነኝ። በቃ ኢየሱስ ጌታ ነው። እና በዛ part ላይ የሆነ ጊዜ ብቻ የሆነች ነገራችሁን ሲያቅ ምናምን በኋላ ላይ ምን አደረገ መሰላችሁ? እሷን ለካ ይሄንን ስለማቅ አወጣብሃለሁ፣ አወራብሃለሁ። ከፍ ያለው ሰማይና ምድር እንደዚህ አይሰፋምን? በነገራችን ላይ በሚዲያ የምትሰማ ራሱ እውነቴን እኮ ነው። እንደዛ መሆን የለባችሁም። እና ትላንት ትላንት አልፏል። አሜን። ትቀጥላለህ ወደፊት። ግን ምንድነው እያልኳችሁ ያለሁት? አይታችኋል። ይሄ አይምሮ ከተለወጠ የምታስቡት መልካሙን ነገር ነው። አሜን። ወንድሞቻችሁን የምትረዱበት አሜን እንጂ የምትረግምበት አለ። እሱን የምትጥልበትን መንገድ አለ የምትፈልገው። አይምሮ መለወጥ ሲጀምር እሱን የምትደግፍበት እድል አግኝቼ ነው አንቺ ህይወት ላይ፣ እድል አግኝቼ ነው አባ ህይወት ላይ። ክብር ለኢየሱስ ይሁን። እድል ነው የምታገኙት በነገራችን ላይ መልካምን ነገር ለመስራት። ስለዚህ አይምሮ ግን ምን ማለት አለበት? መለወጥ መታደስ አለበት። አይምሮ መታደስ ሲመጣ እለት እለት አዲሱን ሰው መልበስ ይመጣል። በሌላ አማርኛ ጠዋት ስትነሳ ዝም ብለህ ራቁትን መለመላ ትወጣለህ ትወጣለህ? እስቲ ንገሩኝ፣ ትወጣላችሁ? ምን ታደርጋላችሁ? ታዲያ ልብስ እና ልብስስ ደግሞ ሁል ቀን አንዱ ነው የምትለብሱት አለን። ቢያንስ አንዱ 3 ቀን አንዱን ከለበሳችሁ በኋላ ከሶስተኛ ቀን በኋላ ምን ትላለህ? ትቀይ። ልክ እንደዛ አመለካከትም ቀይራ አዳዲስ ሀሳብ እየለበስክ ውጣ። አሜን። ኢየሱስ ጌታ ነው። ዝም በለህ እንዴ አዳዲስ ሀሳብ አዲሱን ሰው ዕለት ዕለት ምን በሉት ልበሱት። አዲሱን ሰው የምትለብሰው በአይምሮ መታደስ ምን በማለት ነው ብያለሁ፣ በመለወጥ ነው። ስለዚህ አይምሮ ዕለት ዕለት አዲስ ሀሳብ ይዞ መውጣት አለበት። አሜን። አዲስ ሀሳብ ይዘህ ስትመጣ ለዓለም ላይመች ይችላል፣ ለሰዎች ላይመች ይችላል፣ ለስጋና ለደም ላይመች ይችላል። እኔ ሚዲያ የምትከታተሉም ተከታተሉ። አንዳንዱ ይከታተልና ምናምን ስጋ ስጋ ሸተትክ ይላል እና ጅብ ጅብ ልሽተት አሁን የለ እንዲህ አይነት ዝም ብለህ ስጋ ስጋ ሸተትሽ እና አውሬ አውሬ በሚሸት ትውልድ መካከል ሰው ሰው መሽተት በራሱ ጥሩ ነው። ሰው ሰው ሸተትክ ይላል። ሚሊዮን ሰው ያሸታል ሲጀመር እሱ። ይህ እኮ ዝም ብሎ አማርኛ ጴንጤ እንደዚህ ተሻሻል እባክህ ተለወጥ። እውነቴን እኮ ነው የምነግርህ። ምን አንተ ማናሽታች ያደረገ ዝም ብለህ መርምረህ የምትቀበለው ምን ትላለህ? ትቀበላለህ፣ የማትቀበለው ተዋለህ። በቃ ሀሳብ ነው። አዲስ ነገር ይዘሽ ውጪ። ሰው የሚለውን አያጣ፣ አንተም የምትለውን አትጣ። አሜን። በቃ ዝም ብለህ እንትና የሚለውን አያጣ፣ አንተም የምትለውን አትጣ። ይዘው ዋናው point ግን አዲስ ሀሳብ ይዘህ ውጣ። አዲስ ሀሳብ ይዘህ ስትወጣ ሌላውን attack ለማድረግ፣ ሌላውን dominate ለማድረግ፣ ሌላውን ለመምታት ሳይሆን የተሻለ ነው የምትለውን ነገር ይዘህ ትወጣለህ። አሜን። ልክ እንዳልኳችሁ ምንድን ነው መሰለህ፣ ጠዋት ጠዋት ስትነሺ ትምህርት ቤት ስትሄጂ ዝም ብለሽ አሁን ቆይ እንደው ሌላ አሁን አንቺ ትምህርት ቤት ስትሄጂ አንድ ጫማችሁን እያጠለቅሽ ብትሄጂ እቺ ሰማያዊ ጫማ አለች አይደል? ስም ነው የሚያወጡልኝ ሰማያዊ መጣች ምናምን ብሎ አይደል? አንድ ሀሳብ ያለው ሰውስ መጣ አይደለም ማይም ነው ይባላል። በቃ አንድ ሀሳብ ነው ያለው። ከዛ ውጪ ቀኝም ግራም ማለት አይችልም። አሰራ በለው ማይንድን አሰራ። አሜን። እስኪ አሜን በሉ። ማይልስ ሙንሮ ሲናገር ስለ ድንጋይ ነውና እውቀት የሌላቸው ወይም ደግሞ ዝም ብሎ ሰዎች ገበሬ፣ እኛም ሀገር እኮ ኢትዮጵያ ውስጥ አለ። አሁን ገበሬ፣ አሁን እኛ ሀገር ገበሬ ትልልቅ ድንጋይ አለ እኛ ማሳ ውስጥ ይገርማችኋል። ትልልቅ ድንጋይ ማለት ያው አባቴ እያገላበጡት ምናምን እየገፉ ወደ አጥር ጥግ እያደረጉ ያርሳሉ። አሁን የዚህ ከተማ ግንበኛ ቢያገኘውስ ምን ነው የሚያደርግ? አያችሁ፣ ሰውየው አባቴ ስለዚህ እውቀት ስለሌለው ማይብ ነው ማለት ነው። አዲስ ሀሳብ ቢመጣለትስ ያንን ድንጋይ ጠርቦ ወይ አስጠርቦ የሆነ ነገር አድርጎ ሊያደርገው ይችላል። ማይልስ ሙንሮ እንደዚህ ይላል። በቃ አናጺ ድንጋይን ሲያየው የሚያየው በውስጡ ጌጥ ያያል፣ okay፣ ቤት ያያል፣ ህንፃ ያያል። ኢየሱስ ጌታ ነው።
ስለዚህ ዝም ብለህ የሆነን ነገር ስታይ ዝም ብለህ ቆዳ አይታይ። ይሄንን ስታየው ለምሳሌ ምንድን ነው ይመስላችሁ? ዝም ብላችሁ በዚህ ካሜራ ግንብ ነው ይመስለዋል። ሰውየው በቃ ሲሰራ አይቶ ይሰራው ሀሳብ ነው። አዲስ ሀሳብ አምጥቶ ነው። ሸራ ነው እኮ አይደለን? ግን ሰውየው ሸራውን ሳየው ምን አይቷል? ግንብ ይሆናል። በካሜራ ሲቀረጽ ምን ይሆናል? አሁን ይሄ የነ ወንዴ ሀሳብ ነው። Honest Picture ጌታ ይባርካቸው። እነሱ ናቸው እንዲህ አይነት background ምናምን እንዲህ ቢሆን ምናምን ምንድን አዲስ ሀሳብ ማምጣት። ልክ በቃ አንተ መለመላህን ዝም ብለህ አንድ ሀሳብ ይዘህ አትሂድ እንደ ጋሪ ፈረስ። አይምሮ መታደስ መለወጥ ማለት አዳዲስ ነገሮችን ማምጣት ወይም ደግሞ ከድሮ በተለየ መንገድ ምን ማለት ማሰብ መቻል አለብና ዝም ብለህ ሁሌም ራቁትን አትውጣ። አዳዲስ ሀሳብ ይዛችሁ ውጡ። አሜን። ቢያንስ Bible እንኳን ስታነብ እኮ አዲስ ሀሳብ ይዘህ ትወጣለህ። ትላንትም የማቴዎስ ወንጌል፣ ዛሬም የማቴዎስ ወንጌል ምዕራፍ 2 ምዕራፍ 2 እያልክ ትቀጥማ። አንድ አሁን ዮሐን ድሮ እዛ ኦርቶዶክስ ቤት እያለሁ ፈጣሪ ነው መቼም እዛውን ስላደግኩ ነው ምሳሌ ባደርገው እንጂ ጥላቻ ኖሮብኝ አይደለም። አንድ ልጅ ይፎገር ነበር። የሚፎገረው ሳምራዊቷ ሴት ይላል ይወጣል። ዮሐንስ ወንጌል ምዕራፍ 4 በቃ ከዛ ስሙ ተቀይሮ ሰውየው ሳምራዊቷ ሆነ። ኧረ ቀይር አድርግ። አዲስ ሀሳብ dig ማድረግ ጀምሩ። አዲስ ሀሳብ ማንበብ ጀምሩ። ስለዚህ አይታችኋል፣ እንትን መሆን የለባችሁ። አዳዲስ ሀሳብ ይዛችሁ መምጣት አለባችሁ። ስለዚህ እግዚአብሔር የሚያደርገው ተቃራኒው ወይም ደግሞ የሆነ የማይሰማ የማይለማ ምላሽ የማይሰጥ አይደለም እግዚአብሔር። Okay። ስለዚህ እናንተም እንደሱ ነው ማድረግ ያለባችሁ። የሰማይ አባታችሁ ፍጽምና የተገለጠው ጠላቶቹን ባለመጥላትም ባለመውደድም አይደለም፣ ዝም በማለት አይደለም፣ በመውደድ። አሜን። የሰማይ አባታችሁ እግዚአብሔር ፍጽምናው የተገለጠው እግዚአብሔር የሚሳደበው የለም። ሰደቡኝ ብሎ መብረቅ ይጥላል። ሰደቡኝ ብሎ ዲዳ አድርጌ ያለው ይላል። አረግ። ስለዚህ እንደውም መልካም ያደርጋል። በኃጥኡም በጻድቁም ላይ እኩል ፀሐይ ምን ይላል? አዎ እንጂ ምን አገባኝ ስለ ኃጢአተኞች አያገባኝም ብሎ ጨለማ አላደረገም። ስለዚህ አንተም በተለየ መንገድ አሜን ማሰብ ጀምሩ። ኢየሱስ ጌታ ነው። እሺ ቀጥይ እስኪ።
ለሚጠሏችሁ መልካም አድርጉ።
ለሚጠሏችሁ ምን በሉ?
መልካም አድርጉ።
አዎ ማለት አልጠላውም ቢጠላኝም አልጠላውም ማለት ራሱ አይመጥንም፣ ልኩ አይደለም። እሺ ለምሳሌ Mister A እኔ አልጠላሽም፣ ጌታ ይባርከኝ። Mister A እኑን ቢጠላት እሱ ይጠላታል፣ እንደሚጠላሽ ታውቂያለሽ። እኔ ግን አልጠላውም ማለት በራሱ በቂ አይደለም። ምን ታደርጊለታለሽ? መልካም ለሚጠሏችሁ ምን በሉ? መልካም አድርጉ። አሁን አይምሮን እንዲህ እንዳስብ ካላደረከው በስተቀረ ዝም ብለህ እየተለወጥክ አይደለም ማለት። ለለውጥ የግድ ድርጊት ያስፈልጋል፣ action ያስፈልጋል፣ ሂደት ያስፈልጋል። እሺ ከዛሳ
ስለሚያሳድዷችሁም ጸልዩ።
ስለሚያሳድዷችሁ ሰዎች ምን በሉ? ተደበቁ አይልም። አሁን ቢያሳድዱን እኛ ምንድን ነው የምናደርገው? ተደብቀን ነው የምናሳልፈው አይደል? እሱ ግን ምን በሉ? ጸልዩ። እግዚአብሔር ሆይ እነሱም እድል ደርሷቸው እንደኛ እንዲሰደዱ። አሜን። እይታችሁ በኢየሱስም ይቀየር። እይታ ሲቀየር ለዚህ ዓለም ሞኝ ነው የምትሆኑት። እብድም ልትባሉ ትችላላችሁ። ኢየሱስ እኮ እብድ ተብሎ ዘመዶቹ፣ የገዛ ዘመዶቹ የቅርቡ በጣም ደግሞ የሚገርማችሁ የቅርብ ሰው ሳይረዳችሁ ሲቀር ያማል። የሩቁስ እኮ የሩቅ ነው ማለት አያውቃችሁማ። አሁን እኔ ባልረዳሽ አይከብድም? እንዴት አይረዳኝም? አያውቀኝም እንዴ ጸባይን እያወቀ እንዴ ያውቃል ምናምን እያልሽ የምትይው እና የቅርብ ሰው አልረዳ ሲል ኢየሱስ ዘመዶቹ አልተረዱት። አበደ ሰውዬ ምናምን ብለው ነው ያሉት። እብድም ተባል አሜን፣ ምንም ተባል አንተ አዲስ ሀሳብ ማፍለቅ አይቀርም። አሜን። አንተ በተለየ መንገድ ታስባለህ። አሜን። አዳዲስ ሀሳብ ይዘህ ትወጣለህ። አሜን። አይምሮ በየዕለቱ ይታደሳል። ኢየሱስ ጌታ ነው። ስለዚህ ምን በሉ? ለሚያሳድዷችሁ ምን በሉ? ጸልዩ። እሺ።
እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና።
አዎ፣ እርሱም በክፉዎች በደጎች ላይ ፀሐይን ያወጣልና። ቀጥይ።
በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባል።
ዝናቡንም ሲያዘንብ እኩል ነው የሚያዘንበው። እሺ።
የሚወዷችሁን ብትወዱ ምን ዋጋ አላችሁ?
የሚወዷችሁን ብትወዱ ምን ዋጋ አላችሁ?
ቀራጮችስ ያንኑ ያደርጋሉ።
ቀራጮች ዓለምም ይሄን ያደርጋል፣ ቀራጮችም ይሄን ያደርጋል። የሚወዱትን ይወዳል ማለት ነው።
ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ?
አያችሁ። ስለዚህ ድርጊቱን በተቃራኒ ግለጹት ነው። ግልጽ ነው አይደል? በተቃራኒ። ስለዚህ የሰማይ አባታችሁ ፍጹም እንደሆነ ይላል ቁጥር 48 አይደል? እናንተም ምኑ ፍጹም ሁኑ ብሎ ይናገራል። ስለዚህ እግዚአብሔር ፍጹም ነው፣ እኛም እንደ አባታችን ፍጹም እንድንሆን። ይሄ ግን የሚሆነው የሚመጣው በምንድን ነው? በአእምሮ መታደስ ምን በማለት። ስለዚህ ፍጹም መሆን ማለት መለኮት መሆን አይደለም። እሺ እንትና ፍጹም ነው የሚባለው እኮ ዓለም አረ ወይ ዓለማዊ ሰው ፍጽምና አለው። በነገራችን ላይ ታውቃላችሁ፣ ፍጽምና ማለት የመለኮታዊ ሳይሆን በስጋው ለምሳሌ እንትና ታማኝ ነው አይባልም። በዚህ ትተህ በዚህ ብታርደው ምንም አያደርግም ይባላል። ስለዚህ አንተ ደግሞ የክርስቶስን ልብ ይዘህ አሜን አስተሳሰብ መስራት አለበት። የተሻለ ሀሳብ ማምጣት መቻል አለብን። ኢየሱስ ጌታ ነው። ስለዚህ እስኪ በተለየ መንገድ እግዚአብሔር ይረዳኛል በሉ እስኪ፣ አስባለሁ በሉ እስኪ። ኢየሱስ ጌታ ነው። አእምሯችን ዕለት ዕለት አዳዲስ ነገር ይዞ ይወጣል። እሺ ጴጥሮስ ላይ ሂጂና ደግሞ የክርስቶስን ፍጽምና ስታዩት ክርስቶስ እንዴት ፍጹም እንደሆነ ይነግረናል። 2:23 2:21 እስከ 23።
የተጠራችሁለት ለዚህ ነው።
የተጠራችሁለት ለዚህ ነው ማለት ፍጹም እንድትሆኑ። እሺ።
ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል።
Very good። ክርስቶስ ፍለጋውን እንድትከተሉ ምሳሌን ትቶላችሁ ስለ እናንተ ምንን ተቀብሏል? መከራን ተቀብሏል። እሺ።
እርሱ ኃጢአት አላደረገም።
እሱ ምን አላደረገም? ኃጢአት አላደረገም።
ተንኮልም በአፉ አልተገኘም።
ተንኮልም በአፉ አልተገኘም።
ሲሰድቡትም መልሶ አልተሳደበም።
ይኸውላችሁ እሱ ኃጢአት አላደረገም ማለት በሌላ አማርኛ ጽድቅን ነበር የሚያደርገው። አሜን። እርሱ ተንኮል በአፉ አልተገኘም ማለት ደግሞ የማይናገር ዲዳ ነው ማለት ሳይሆን የሚናገረው በጎ ቃል ነበረው። አሜን። ንግግሩ በጨው እንደተቀመመ በምን ነበረ? በጸጋ ነበረ። የሚያወራው መልካም ወሬ ነበረ። ክብር ለኢየሱስ ይሁን። ስለዚህ በዚህ መንገድ እሺ፣ ቀጥሎስ?
መከራንም ሲቀበል አልዛተም።
መከራን ሲቀበል ምን አላለም? አልዛተም። እሺ።
ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ።
ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። እሺ።
ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ።
በቃ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን ተሸከመ፣ ተሰቀለ ማለት ነው። ስለዚህ ክርስቶስ ድርጊት አስተሳሰቡ የተለየ ስለሆነ አሜን፣ እስኪ አሜን በሉ። አስተሳሰቡ የተለየ ስለሆነ ሐሳቡን በድርጊት ይገልጽ ነበር። ተንኮል በአፉ ምን አላለም? ተንኮል በአፉ አልተገኘም ማለት በሌላ አማርኛ መልካም ነበር ንግግሩ። ክፉ ቃል ካፋችሁ ምን አይበል አይውጣ የሚል አለ። ስለዚህ ምን ቃል ይውጣ? በተቃራኒው መልካም ቃል። የመጨረሻ ጥቅሳችን የሚሆነው ኤፌሶን ምዕራፍ 4 ቁጥር 21 እስከ 23 ያለውን ነገር አሮጌውን ሰው አስወግዶ አዲሱን ሰው እንዴት ዕለት ዕለት እንደምንለብስ ልንገራችሁና ይህንን እንጨርስ። እሺ። አዎ።
በእርግጥ ሰምታችኋልና።
እንግዲህ እናንተ ይላል ከላይ ክርስቶስን እንደዚህ አልተማራችሁትም። ቅድም ጴጥሮስ አንደኛ ጴጥሮስ ላይ ነግራችኋለሁ። ክርስቶስን እንደዚህ ማለትም ክርስቶስ ሲረግሙት አልተራገመም። ይልቁንስ ምን ብሏል? ባርኳል። አይደለ እንዴ? አባቶ የሚያደርጉትን አያውቁምና ለሚያሳድዷችሁ ምን በሉ ብሎናል። እዚህ ጋር ጸልዩ። ስለዚህ በተለየ ወይ አስብ። ኢየሱስ ጌታ ነው። በጣም ብዙ ጊዜ አይታችኋል። ጠላቶቻችሁን ራሱ ማሸነፍ የምትችሉት በነገራችን ላይ በተለየ መንገድ ምላሽ በመስጠት ነው። ኢየሱስ ጌታ ነው። እና በደንብ ማሰብ። እሺ፣ ከዛሳ?
በእርግጥ ሰምታችሁታል።
በእርግጥ ሰምታችሁታል።
እውነትም በኢየሱስ እንዳለ በእርሱ ተምራችኋል።
እውነትም በኢየሱስ እንዳለ በእርሱ ተምራችኋል።
ፊተኛ ኑሯችሁን እያሰባችሁ
ፊተኛ ኑሯችሁን እያሰባችሁ
እንደሚያታልል ምኞት
እንደሚያታልል ምኞት
የሚጠፋውን አሮጌውን ሰው
የሚጠፋውን አሮጌውን ሰው ምን በሉ አስወግዱ። ስለዚህ የመጀመሪያው አዲሱን ሰው ለመልበስና በአእምሮ መታደስ ለመለወጥ አሮጌውን ሰው ምን ማለት ማስወገድ ማለት ነው። የምታስወግደው ግን ዝም ብለህ በሆነ ሰይፈ ነበልባል አመጥተህ ቆርጠህ አይደለም። የአስተሳሰብ ለውጥ በማድረግ አሜን። ትላንት በሌላ መንገድ ታስብ ከሆነ ዛሬ በሌላ መንገድ በማሰብ፣ ትላንትና የሚረግሙን ትረግም ከነበረ ዛሬስ የሚረግሙን ባለመራገም ዝም በማለት ሳይሆን እንደውም ምን በማለት በመመረቅ አሜን። ስለዚህ ተራጋሚውን አሮጌውን ማንነት በመመረቅ ነው የምታስወግደው። ኢየሱስ ጌታ ነው። እንደውም ኢየሱስ አንድ ቦታ ላይ ሲናገር እንደዚህ ብሏል። ክፉ መንፈስ ከሰው በወጣ ጊዜ አይደለም የሚለው ወደ በረሃ ሄደ ይላል አለ እንዴ። ያ ሰውዬ ሲመለስ ያ ቤት ሲመለስ አለ ቤቱ አምሮ ደምቆ ምን ሆኖ ባዶ ሆኖ አገኘው ይላል። ከዛሳ ያ መንፈስ ሰባት ከሱ በከፉ ማለትም በፊት ከነበረው መንፈስ ሰባት የከፉ መናፍስቶች ለዛ ሰው ከፊተኛው ይልቅ ኋለኛው ምን ይልበታል? ባዶ አትሁን በሉ። አጠገብ ያለው እስኪ በደንብ ባዶ አትሁን በሉ። አዲስ ሐሳብ ከሌለ ዓለም ይጫወትብሃል። Okay፣ የዚህ ዓለም ጥበብ ይጫወትብሃል። አዲስ ሐሳብ ከሌለ በዚህ ምድር ላይ ያለ ነገር ሁሉ ይጫወትብሃል። አዲስ ነገር ከተሞላ ግን አሜን፣ አንተ ለዚህ ዓለም አስደናቂ ትሆናለህ። አንቺ ለዚህ ዓለም አስገራሚ ትሆኛለሽ። አንቺ ለዚህ ዓለም ብርቅዬ ሆነሽ ትገለጫለሽ። አሜን። በኢየሱስም በአዳዲስ ነገር እግዚአብሔር አይምሯችሁን ይቃኝ። ኢየሱስ ጌታ ነው። ስለዚህ በአዲስ መንገድ እሺ፣
በአእምሯችሁ
በአእምሯችሁ መንፈስ ምን በሉ? ታደሱ። አሁን አያችሁ፣ አሮጌውን ሰው የምታስወግዱት በአእምሮ መንፈስ ምን በማለት ነው? በመታደስ ነው። በአእምሮ መንፈስ መታደስ ማለት ትላንት የነበረውን ሀሳብ ጥሎ የእሱን ተቃራኒ ማድረግ። ግልጽ ነው አይደለ? እሺ ቀጥለስ።
ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ።
አዎ፣ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አዲሱን ለመልበስ እንደው ልንገራችሁ፣ አዲሱን ለመልበስ መጀመሪያ ከስር ያለ አይደል? ጃፖኒ ራሱ ከስራውን ቆሻሻውን የታጠበ ሸሚዝ ትለብሳል። ስለዚህ ምን ማድረግ አለብህ? ማውለቅ አለብህ። ስለዚህ መጀመሪያ አሮጌውን ሰው ምን በል? አስወግድ። በምን? በአእምሮ መታደስ። ዝም ብለህ ትደርታለህ። ለምሳሌ ዛሬ ለብሼ አደርኩ ይሄን ልብስ ልበላችሁ፣ ጠዋት ስነሳ ሱፌን በዚህ ላይ ነው ለብሰው ምን አደርጋለሁ? አውልቃለሁ። ስለዚህ አሮጌውን ሰው ታስወግዳለህ። አሜን። በአእምሮ መታደስ ትለወጣለህ። አሜን። ከዛስ አዲሱን ሰው ምን በሉ? ትለብሳለህ። እሺ ቀጥል እስኪ።
ስለዚህ ውሸትን አስወግዳችሁ
አሁን አያችሁ፣ በፊት ምን ነበረ? ትዋሽ ነበረ። አሮጌው ሰው ማንነቱ አንዱ ምንድን ነው? መዋሸት ነው አይደል እንዴ? አሁን ግን ውሸትን ምን በሉ? አሮጌው ሰው ተወገደ ማለት ነው። ከዛሳ ውሸትን አስወግዳችሁ ይልና እርስ በርሳችን
እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ።
ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን። አሁን ምን እያለ እንደሆነ ታውቃላችሁ? እርስ በርሳችን ምን ሆነናል? ብልት ሆነናል። ከዛሳ
እያንዳንዳችሁ ከባልንጀሮቻችሁ
እያንዳንዳ አንቺ በቃ ከሱ ጋር አሁን ቆይ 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 እንደዚህ ትሄጃለሽ። አይንሽ እያየ ነው አይደል የምትሄጂው? ይሄ ምንድን ነው? አይኔ እና አሁን ይሄ አይንሽ ያየው ምንጣፍ ነው አይደል? እግርሽን ውሃ ነው ይለዋል። ብልትሽን ይዋሸዋል? አይዋሸውም። እርስ በርሳችሁ ምንድን ነን? ብልቶች። አያችሁ፣ ብዙ ጊዜ እኛ ግብዝ ስለሆነ ነው። Church ላይ በጣም የምንጎዳው ግብዝ ስለሆነ ነው። እንዲታወቅልን የምንፈልገው ጥሩ ነገራችን ብቻ ነው። ይታወቅ ድካምሽም ችግር የለውም። ምን ስለሆነ ብልት በሉ እስኪ። እንዴ ቆይ አሁን ራሴ ላይ የቱ ጋር ጠባሳ እንዳለኝ አላውቅም። አይኔ የሚያየውን ጠባሳ እግሬ ላይ ይክደዋል? ለምን? እርስ በርሳቸው እነዚህ ይተያያሉ፣ ብልት ናቸው። ስለዚህ ውሸትን ማስወገድ በቂ አይደለም። እውነትን እርስ በርሳችሁን በሉ ተነጋገሩ። አሮጌውን ሰው የምታስወግደውና አዲሱን የምትለብሰው የምታስወግደው ውሸትን በማስወገድ ነው። አዲሱን ሰው የምትለብሰው ግን እውነትን በመነጋገር ነው። አሜን። እውነትን በመነጋገር ብልቶች ነው። አትፍሩ፣ ወንድማችሁን አትፍሩ፣ እህታችሁን አትፍሩ። ይሄ ደካማ ጎኔ ምናምን ጥሩ ጎኔ ምናምን አይታችኋል። እሱ ራሱ ስጋ ነው። ስጋ እኮ ነው። ጥሩ ነገሩ ብቻ እንዲታወቅ የሚፈልገው። ትክክለኛማ መንፈሳዊነት ካለብን ጥሩም እንትኑም ለእናንተ የተገለጠ ላንቺ የተገለጠ ወንድምሽ እርስ በርሳችሁ ብልቶች ናችሁና እውነትን ምን በሉ፣ ውሸትን በማስወገድ አሮጌውን ሰው ታስወግዳለህ። እውነትን በመነጋገር ደግሞ አዲሱን ሰው ዕለት ዕለት ትለብሳለህ። ይሄን ለማድረግ ግን መሀል ላይ balance የአእምሮ መታደስ መለወጥ አለበት። አእምሮ ካልተለወጠ አይከብድም። ለምሳሌ አሁን ሁሌ ዝንጥ ብዬ የምመጣ ከሆነ ቤቴ ቆሎ እየበላው እውነቴን ቆሎ ነው የምበላው እኮ ቤቴ እኔ ማታ ማታ እራት የለኝም ብሎ ለመናገር የአእምሮ መታደስ ያስፈልጋል። አያስፈልግም? እዛ ያልታደሰው ደግሞ ማይቡ ገና ጨዋው ጭንቅላት አለ ደግሞ አንተ ቆሎ የምትበላው ልጅ አየህ፣ አሁን አንተ ምን ሆነሃል? ያኔ ነገ ወደፊት እንዳትሄድ ነው የሚያደርግ። ያንተ ድርሻ ግን አሜን መለወጥ፣ ማድረግ፣ ማውራት። አሜን። እርስ በርሳችሁ ምን ስለሆናችሁ ብልቶች ስለሆናችሁ እውነትን ምን በሉ። ስለዚህ ውሸትን ማስወገድ በራሱ በቂ አይደለም። ቀጥሎ ማድረግ ያለብህ፣ አለበለዚያ እንደ ባዶ ቤት ነው የምትሆነው። ከዛ የከፋ ሰባት ይገባል ማለት ነው፣ ክፉ ሐሳብ። ስለዚህ ሰይጣን የመጀመሪያ የሚሰራው ምናችን ላይ ነው? ሐሳባችን ላይ ነው። አመለካከታችን ላይ ነው። አመለካከታችን ከተለወጠ እመኑኝ ሀገር እንለውጣለን፣ ራሳችን እንለውጣለን፣ ትውልድ እንለውጣለን። አሜን። ኢየሱስ ጌታ ነው። ሰይጣን ምንድን ነው የሚያስገባብን? ሐሳብ። ሐሳብ ነው የሚያስገባው። ሐሳብ ደግሞ የሚገባብህ መቼ ነው ብትል ቁጭ ስትል። ቁጭ አትበሉ። ባዶ ሆነ ቁጭ አትበል በለው አጠገብ ያለ ቢያንስ አንብብ። ቁጭ ስትል መጽሐፍ ይዘህ ቁጭ ብለህ አንብብ። እናንተ የባቢሎንን ሰዎች ብዙ ጊዜ ተናግሬያለሁ። እዚህ ጠዋትም አንድ ቪዲዮ ለቅቄያለሁ። ባቢሎን ሰዎች ሜዳ አገኙ አይደል የሚለው በሰናዖር አንድ ቋንቋ ነበረ። ቁጭ አሉ ይላል እና ቁጭ ሲሉ ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ይላሉ እንደ አባማ ድሮ እና ምንድነው የሆነው? ከዛ ቁጭ ብሎ እናንተ እየተባባሉ ለምን ጡብ አንሰራም አሉ።
ከዛስ ለምን አንተኩስም ወደ ላይ? እሺ ተኩሳችሁስ? ከዛ እስከ ሰማይ የሚደርስ ምን እንስራ? ህንፃ እንስራ። ከዛሳ ስማችንን ምን እንበል? አሁን እነዚህ ሰዎች ለዚህ ክፋት የዳረጋቸው፣ ይሄን ሐሳብ እንዲያስቡ ያደረጋቸው ማለት ነው ስራ ፈትነት በሉ እስኪ። ስለዚህ አይምሮ ራሱ ስራ ሲፈታ ተንኮል ነው የሚፈበርከው። እሺ በቃ busy መሆን መቻል አለብሽ። አሜን። አለበለዚያ አንድ ቀን ያየኸውን፣ አንድ ቀን ያየሻትን፣ አንድ ቀን ያየሃትን ታስባለህ ቁጭ ብለህ በጌታ ሰላም፣ ምንም ይሄ ጥርጥር የሌለው የተገለጠ እውነት ስለሆነ። ስለዚህ አይምሮ ሌላ ሐሳብ እንዲያስብ ማድረግ፣ አሜን። የተለየ ሐሳብ እንዲያስብ፣ አይምሮ የተለየ ሐሳብ ማሰብ ሲጀምር ድርጊት ይከተላል። መጀመሪያ ሐሳብ ሳይለወጥ ድርጊት ይሄዳል። መጀመሪያ ምንድን ነው የሚቀየረው? ሐሳብ። እስኪ ሐሳብ በሉ። ለምሳሌ ይሁዳ ኢየሱስን ለመሸጥ ምንድን ነው ያስገባበት? ሐሳብ። ሰይጣን ካስገባበት በኋላ ተነስቶ ምን አለ? ሄዶ አሳልፎ ሸጠው። መልካም ነገር ለማድረግስ እንደዛው መጀመሪያ ምንድን ነው? ሐሳብ። ስለዚህ ይሄ ጭንቅላት መቀየር ማለት፣ የአእምሮ መታደስ መለወጥ ማለት ያው ጭንቅላት ድሮ ከሚያስበው በተለየ መንገድ እንዲያስብ ማድረግ ወይም ሲያስብ ማለት ነው። አሜን። ሐሳባችን እየተለወጠ ሲመጣ ድርጊታችን እየተቀየረ ይመጣል። አሜን። መጽሐፍ ቅዱስ ሲናገር ሰው በልቡ እንዳሰበው እንዴት ነው? እንደዛ ነው። እንዴ ሰው ለምሳሌ ማታ ጭፈራ ቤት የሚሄደው ዝም ብሎ ነው እንዴ ተነስቶ የሚሄደው? ጠዋት ያስባል። ከዛ ማታ ግን እያደገ ይመጣል። ማለት ይሰማል ምናምን ሲል ከዛ ያው አይደለ ከሰከት ቀን ግን ስራ ሊውል ይችላል። ግን መጀመሪያ ጭፈራ ቤት ለመሄድ ጠዋት ካሰበ ሰውየው ስራ ነው የሚውለው። ስራ እኮ ውሏል። ሲመለስ ግን ቁጭ ይላል። ሲያረፍ ማስታወስ ይጀምራል። ስትገባ አንተ መጽሐፍን ቢያንስ መያዝ ከጀመርክ ግን ሐሳብን እየቀየርክ ራስን እየቀየርክ አሜን መሄድ ትችላላችሁ። ስለዚህ ለውጥ ዝም ብሎ የሚመጣ አይደለም። ፍጹም መሆን ማለት መለኮት መሆን ማለት አይደለም። በአንዴ ልውጥ የምትለው ነገር አይደለም። ጊዜ የሚወስድ፣ process የሚወስድ፣ ሂደት የሚወስድ፣ action ም ድርጊትም ምን የሚል ነው የሚጠይቅ ነው እንጂ ዝም ብሎ አይደለም። ዝም ብሎ አይደለም። ስለዚህ መለወጥ የሚለውን ነገር ሰውነትን ሕያውና ቅዱስ መስዋዕት አድርጎ ማቅረብ ሲል ራስ ዋጋ ይጠይቃል። ሕያው ማለት እኮ ያልሞተ አይደለም፣ ያልሞተ። ስለዚህ ያማል እንዴ ቀርሸም ያደርጋል። አንዱ መጥቶ የሆነ ቦታ ላይ ዋጋ ያደርግሻል። አልሞት ሰማ አይደለ? ሲጀመር ይኸውላችሁ እንትና አልሞተም ምናምን፣ ይሄማ ስጋማ አልሞተም። ስላልሞተ ለምንድን ነው የሚያመን? አንዳንድ part አለ ስንነካ አያመንም። እንዴት ነሽ? ደህና ነሽ? ከእናንተ ያሟልጫል ቅባት አለ እሷ ነገር ስትቆነጥ ለምን ስላልሞተች፣ ብትሞትስ? ልክ እንደዛው ነፍስ ጋም አይምሮ ላይ ግልጽ ነው አይደለ? አለ የሚያም part አለ። ያ part ምንድን ነው? የሞተ አይደለም። ያንኑ part እግዚአብሔር በእውቀት በመተካት አሜን፣ በማደስ አሜን፣ አዲስ ነገር አዲስ ድርጊት እንዲያደርግ ያደርገዋል። ስለዚህ አመለካከታችን አይምሯችን ሲለወጥ አዲሱን ሰው መልበስ እንጀምራለን። አዲሱን ለመልበስ ግን ቅድም እንዳልኳችሁ አሮጌው ምን ማለት አሮጌውን ሰው ምን በሉት አስወግዱት እንዳልኳችሁ ነው። ዝም ብለህ ሌሊት ባደርክበት ቱታ ላይ ሱፍ ለብሰህ አትወጣም። ስለዚህ የመጀመሪያ ያኔ ትላንቱን የሚረግሟችሁ ርገሙ የሚል እውቀት አለ አይደል? ጠላትን ምን በል ጥላ። ስለዚህ የመጀመሪያው አሮጌው ሰው ሲወገድ ምንድን ነው የሚሆነው? ድሮ ጠላትን የሚጠላ ማንነቱ ያ ምን ትላል ታስወግድና ባዶ ሆነ ደግሞ አትቀመጥም። ሰባት ክፉ እንዳይገባብህ ምን ትሆናል? ውደደው የሚለውን እውቀት አሜን። እሱን ስትቀበል በአእምሮ መታደስ እየተለወጥክ መጣ። አንተ ስትለወጥ አካባቢ ትለውጣለህ፣ አገር ትለውጣለህ። አሜን። ስለዚህ ይሄ ነው ማለት ነው። በክርስቲያን ሕይወት ውስጥ እንግዲህ እድገት process የሚጠይቅ ሂደት የሚጠይቅ ነው እንጂ ዝም ብሎ መለኮት ስላገኘኝ ብሎ ፍጹም መሆን ማለት ልውጥ ብሎ እሳት ምናምን ነበልባል የማይነካ የማይደሰስ የማይጨበጥ የማያመው የማይከፋው የማይደብረው ምናምን አለ። ስሜት አለ፣ እውቀት፣ ፈቃድ አለ። ሁሉም በራሱ ጊዜ አሜን። እያደግን ስንመጣ ግን በአእምሮ መታደስ መለወጥ ስንጀምር የማንን ፈቃድ እናገኛለን ብያቸዋለሁ። የእግዚአብሔር ፈቃድ በጎ የሆነው እርሱን ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮአችሁ መታደስ ምን በሉ። ስለዚህ አያችሁ እኛ የእግዚአብሔር ራሳችን ያው መስዋዕት አድርገን ስናቀርብ አእምሮአችን እየታደሰ ሲመጣ የማንን ፈቃድ እናገኛለን? የእግዚአብሔርን ፈቃድ እያገኘን እንመጣለን። የእግዚአብሔርን ፈቃድ አገኘን ማለት ደግሞ ለውጥ በህይወታችን ላይ መጣ። አሁን የምንደናበረው ሁላችንም በዚህ ምድር ውስጥ የእኛን ፈቃድ ስናስብ በተለያየ መንገድ ስንሄድ ነው እኮ። እሱን የማያገኘለት እናውቀው የለ እንዴት እንደምንሆን እንዴት ስንሆን እንደምንውል አሜን አይደል? እናውቀዋለን እኮ ልዩነቱን እኮ እናውቀዋለን። እንዴት እየሆንክ እንደምትውል ታውቀዋለህ። ራስህ ፈቃዱን ስታገኝ ትገናኛለህ ራሱ ከመንፈሱ ጋር። ስለዚህ ይሄ ነው ጸጋ። ሰላም ይብዛላችሁ።
እስኪ አሜን በሉ እስቲ። እግዚአብሔር አምላክ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገንን ሁሉ ይሙላ። አባት ሆይ እናመሰግንሃለን። በኢየሱስ ስም ደግሞ አቅም እንድትሰጠን፣ ጸጋ እንድትሰጠን፣ አንተን የምናከብርበት፣ አንተን የምንወድበት፣ ትእዛዝን የምንጠብቅበት፣ የአንተን ፍጽምና በሕይወታችን የምንገልጥበት፣ ልጆች ሆነን በዚህ ምድር ላይ እንደ ልጅ እንመላለስበት ዘንድ አቅም ይለቀቅልን፣ ጸጋ ይለቀቅልን፣ ማስተዋል ይለቀቅልን፣ ጥበብ ይለቀቅልን። በኢየሱስ ስም ዛሬ የወንድሞቼና የእህቶቼ አይምሮ ይከፈት። አስተሳሰባችን በኢየሱስ ስም የተሻለ ሀሳብ ይዞ የሚመጣ፣ አይምሯችን አዳዲስ ሀሳብ የሚያፈልቅ፣ አዳዲስ ጥበብ የሚያወጣ፣ ለትውልድ የሚጠቅም፣ ለምድር የሚጠቅም ሀሳብ ይዘን የምንወጣ በኢየሱስ ስም አድርገን። አባት ሆይ ከከንቱ ኑሮ ዝም ብሎ ቁጭ ከማለት እግዚአብሔር ሆይ በኢየሱስ ስም እንድትቀይር አቅጣጫችንን፣ በኢየሱስ ስም የሰራተኝነትን አቅም፣ ሀሳብ፣ መንፈስ፣ ጉልበት እንዲለቀቅልን እጸልያለሁ። በኢየሱስ ስም ይሄ ስለሚሆን አመሰግናለሁ። ሁሉ ለአንተ ክብር ይሁን። እንወዳለን። አሜን።